በኢትዮጵያ የነዳጅና የተፈጥሮ ጋዝ ፍለጋ ልማት ከተጀመረ ከ70 ዓመት በላይ አስቆጥሯል። በዚህ መሰረት ባለፉት ዓመታት የተገኘውን ምልክት ግኝትና ሀብት ለመለየት በርካታ ስራዎች ሲሰሩ ቆይቷል። በሀገሪቱ ያለውን የነዳጅና ተፈጥሮ ጋዝ ተጠቃሚነት ለመጨመር የማዕድንና ነዳጅ ሚኒስቴር የነዳጅ ሀብትን በማልማት ለሀገር ጠቀሜታ እንዲውል የተለያዩ ኩባንያዎችን በማሰማራት እየሰራም ነው።
Currently ወደ ሶስት ኩባንያዎች አሉ ፍለጋውን እየሰሩ ያሉ። ከነዚህ ውስጥ ካሉት ኩባንያዎች ውስጥ ወደ ልማት ደረጃ የደረሱ ስራዎችን እየሰሩ ያሉ፣ ሌሎች ደግሞ የፍለጋ ስራውን እያከናወኑ የሚገኙ ኩባንያዎች ናቸው ያሉት። ይህንኑ ደግሞ አሁን ያሉ ኩባንያዎች ለምቶ ለሀገራችን ጥቅም እንዲውል እየተሰራበት ያለ ደረጃ ነው ያለው። ይህንን ታሳቢ ማድረግ ያው አንዱ የተለያዩ ስራዎች ከሚሰሩ ውስጥ የተገኘውን ሀብት ለሀገራችን ጠቀሜታ እንዲውል እየተደረገ ያለበት ሁኔታ ነው ያለው።
ለዓመታት የተሰራው የነዳጅ ፍለጋና ልማት ስራ ስድስት ቦታዎች እንዲለዩ አስችሏል። ከተለዩት ቦታዎች በሶስቱ 71 ጉድጓዶች የተቆፈሩ ሲሆን በሁለቱ ቦታዎች ላይም በልዩነት እየተሰራ ነው።
ስድስት basin ኦች አሉ የ oil and gas ይገኙባቸዋል ተብለው የተገመቱ ስድስት basin ኦች አሉ። ከነዚህ ስድስት basin ኦች ውስጥ በብዛት focus የተደረገው ሁለቱ ላይ ነው። ኦጋዴን basin ያው እንደሚታወቀው እና South Rift Basin ሌላኛው ነው። እንዲሁም ጋምቤላ Basin ከዚህ በፊት የነዳጅ ክምችት አለበት ብቻ ሳይሆን ጥናቶቹም የሚያሳዩት ማለት ነው። ከዛ በተረፈ አባይ Basin አለ፣ መቀሌ Basin አለ፣ መተማ Basin አለ። እነዚህ ውስጥም ስራዎች ተሰርተዋል እና የይበልጥ ደግሞ more ስራ ጥናቶች ቢደረጉ ይገኛሉ ተብለው ይታሰባሉ።
በነዳጅና ተፈጥሮ ጋዝ ዘርፍ የነበረው የእውቀት ውስንነት፣ የነዳጅ ፍለጋውን ለማካሄድ የሚወስደው ከፍተኛ ወጪና መሰል ችግሮች ሀገሪቱ ከዘርፉ ልታገኝ የሚገባውን ተጠቃሚነት አዘግይቶት ቆይቷል። እኚህን ችግሮች ለመቅረፍ የሰው ኃይል ልማት ላይ በዋናነት እየሰራ የሚገኘው የማዕድንና ነዳጅ ሚኒስቴር ዘርፉ በእውቀት የተደገፈ እንዲሆን እያስቻለም ነው።
የነበረው የመንግስታት መለዋወጥ ማለት የመንግስት ለውጥ ሲያደርግ እና የፖሊሲዎች ለውጥ ይኖራሉ። ስለዚህ የነበሩት ኩባንያዎች የመቀጠል አዝማሚያ አይታይባቸውም ከነበረውን ታሪክ ስናነሳ ማለት ነው። ስለዚህ አንዱ problem እሱ ነበረ ወይም ችግር። ከዚህ ጋር ደግሞ ራሱ ሚኒስቴር መስሪያ ቤት ውስጥ ያለው የሰው ኃይል ይሄንን የመምራት ብቃቱ አንዱ እንደ ችግር የሚታይ ነው። ይሄንን ችግር ደግሞ አሁን ለመቅረፍ እንደ ተቋም ሚኒስቴር መስሪያ ቤቱ እየሰራ ያለው ከአዲስ አበባ ዩኒቨርሲቲ ጋር በመሆን ብቁ የሆኑ ባለሙያዎችን ለማፍራት እየሰራበት የሚገኝበት ሁኔታ ነው ያለው።
በሰራተኛም ዙሪያ በእውቀትም ዙሪያ capable አልነበረም ይሄ ቢሮ እና በሀገር ደረጃም። እና አሁን እየሰራን ያለነው እንግዲህ ያንን ለማጠንከር ከዩኒቨርሲቲዎቹ ጋር፣ ከውጭም ደግሞ በዚህ እውቀት ያላቸውን ሰራተኞችን በ volunteer በኩል በማምጣት፣ እኔም አንዷ volunteer ነኝ በዛ መልኩ የመጣሁት ማለት ነው። በዚህ ስራ ላይ ኢትዮጵያን ለማገዝ እና ያንን እያደረግን ነው ያለነው። እና ከዚህ በኋላ ለሚሰሩት ስራዎች በእውቀት እንዲሰሩ።
ኢትዮጵያ በነዳጅና ተፈጥሮ ጋዝ ፍለጋና ልማት ብዙ ሰንቃለች። ሚኒስቴር መስሪያ ቤቱም በዘርፉ ለሚሰማሩ ኩባንያዎች ድጋፍ በማድረግ ተጠቃሚነትን ለመጨመር እየሰራም ነው።
ምንም ጥርጥር የለውም። በሚቀጥሉት 3 ዓመት፣ 4 እስከ 5 ዓመታት ይሄ የተገኘው የተፈጥሮ ጋዝም ይሁን ነዳጅ የሀገራችንን የውጭ ምንዛሪ በመቀነስ ወይም በመተካት የሀገራችንን ሀብት ለሀገራችን እንጠቀማለን የሚል አቋም ይዞ እየሰራበት ነው ያለው።
በጣም ትልቅ ተስፋ አላት። እውነተኛ experienced የሆኑ አቅም ያላቸው company ዎች አምጥተን በስራው ላይ አሰማርተን ለኢትዮጵያ በሚቀጥሉት ከ3 እስከ 4 ዓመት ውስጥ ምርት እናዘጋጃለን ብዬ ተስፋ ብቻ የለም እምነቴም ነው፣ ደግሞም ይሆናል።